عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، والصلاة والسلام على نبيه وخليله وعلى آله وأصحابه ومن اهتدى بهداه واتبع سبيله إلى يوم الدين. أما بعد، ይህ የዕለተ ሰኞ ጁማደል ኡላ 1 1440 ክፍል 94 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ባለፈው ትምህርት ተነስቶ የነበረውን አሕባሾች አህለ ሱና ወልጀማዓ ላይ የቀጠፏቸው ቅጥፈቶችን በተወሰነ መልኩ የምንገልጽበትና አላዋቂዎች እንዳይታለሉ መልስ የምንሰጥበት ትምህርትን የሚሆን ነው። አሕባሾች ለሱናና ወደ ሱና ለሚጣሩ ሰዎች ካላቸው ጥላቻ አንዱና ከሐቅ ሰዎችን ከሚያርቁበት መንገድ አንዱ ማንኛውንም የአህለ ሱና ወልጀማዓን አቂዳ የሚያስተምርን ክታብ ማስጠንቀቅ ነው መለያቸው። ሰዎችን ከክታቡና ከመጽሐፉ ከጸሐፊው ለማስጠንቀቅ የሚጠቀሙት መንገድ ውሸትና ጥቅሶችን የቆራረጡ ማቅረብ። ከሼኽ አልእስላም ሙሐመድ ብን አብዱል ወሃብ በፊትም ይሁን እሳቸው ራሳቸውም ከእሳቸው በኋላም ሽርክን በማስጠንቀቅ ወደ ተውሂድ በመጣራትና ለአላህ ተባረከ ወተዓላ መልካም ስምና ባህሪያትን በማጽደቅ የአላህን ተባረከ ወተዓላ ስምና ባህሪያትን የሚያጣምሙ ሰዎችን ምንነት በማጋለጥ ዙሪያ የተጻፉ በርካታ ኪታቦች አሉ፣ መጽሐፎች አሉ። አሕባሾች እንዲህ አይነት ኪታቦችን ሰዎች እንዳያነቡ በሚችሉት ሁሉ ሰድ ያደርጋሉ፣ በሮችን ይዘጋጋሉ። ሶስተኛው ክፍለ ዘመን አካባቢ ላይ የነበሩትን የኢማሙ ላኢማን የኢብኑ ኹዘይማን ኪታብ ተውሂድን ኪታብ ሽርክ ብለው ሰይመውታል። የእነሱና የመሰሎቻቸውን ማንነትና እምነታቸውን የሚያጋልጡ ኪታቦችን በሙሉ እንደዚሁም ጸሐፊዎቻቸውን ማጠልሸት፣ ክታቡ ላይ የማይገኝን ነገር እዛ ክታብ ውስጥ አለ ብሎ መናገር አንዱ አሕባሾች ዘንድ ያለ የሚታወቅ ቅጥፈት ነው። መጽሔቶቻቸው የፊት ገጽ ላይ احذروا كتب الوهابية የዋሃቢዮችን ክታብ ተጠንቀቁ እያሉ በትልቁ እየጻፉ አሰራጭተዋል። መናረል ሁዳ በመባል የሚታወቀው መጽሔታቸው ላይ። ይህንንም አንድ ጊዜ ብቻ ሳይሆን በተለያየ መልኩ በተለያየ ወቅት የተለያዩ ክታቦችንም ፎቶ እያነሱ አቅላቸው ላይ ለሚጫወቱባቸው ተከታዮቻቸው አሰራጭተዋል። ተውሂድን የሚዳስሱ ክታቦች ላይ X ያደረጉ የመጽሔቶቻቸው የፊት ገጽ ላይ በተደጋጋሚ አስጠንቅቀዋል። ክታቡ ምን ስላለበት ነው፣ ምንድነው ችግሩ ቢባሉ ይህ ነው ችግሩ ብለው በደሊል የሚያስቀምጡት ነገር የለም። ከጊዜ በኋላ የመጣ ደጋቀደምቶች የማያውቁትን የእነሱን እምነት ስለሚጻረር እንጂ። አብዛኞች የሚከተሏቸው ሰዎችም በጭፍን በደፈናው ወሃቢያን ተጠንቀቁ፣ የወሃቢዮችን ክታብ አታንብቡ፣ ከወሃቢያ ፊትና ራቁ ስላሏቸው እንጂ ወሃቢያ ምንድን ነው ተብለው ቢጠየቁ መልስ መስጠት የሚችሉ ሰዎች አይደሉም። ለዚህም ነው በምርጡ ትውልድ ዘመን የነበሩ ታላላቅ የዲን መሪዎች ክታብና የንግግር ማስረጃ ሁሉ ሲመጣላቸው ይሄ ወሃቢ ነው፣ ወሃቢን አልከተልም ይላል። ትንሽ አዋቂ የሚባሉት ወሃቢ በሚሉበት ጊዜ ሼኽ አልኢስላም ሙሐመድ ብን አብዱል ወሃብን ነበር። ነገር ግን በጭፍን በደፈናው የወሃቢን ክታብ ተጠንቀቁ፣ ወሃቢያን ተጠንቀቁ እየተባሉ የሚሞሉ አላዋቂዎች ወሃቢያ ምንድን ነው፣ ወሃቢ ማን ነው የሚያውቁት ነገር የለም። እነሱ በሚሄዱበት የባጥልና የስህተት መንገድ ላይ የማይሄድ ሰው በሙሉ እነሱ ዘንድ ወሃቢ ነው። ብዙዎች ዘንድ ወሃቢ ማለት ካፍር ማለት ጀመር። ኡሳማ ሰይድ በመባል የሚታወቅ መሪያቸው የወሃቢዮችን ፊትና ተጠንቀቁ በሚል ርዕስ ግጥም አዘጋጅተው وبعد فإني ناصح للناس محذرا من شرعة الخناس عانيت قرن السوء والوسواس من لطخ الأفكار بالأدناس ያለ ማህበራቸው ባዘጋጀው ሰፊ ስብሰባ ላይ መድረክ ላይ የተለመደውን ቅጥፈታቸውን ስም ማጥፋታቸውን በግጥም መልኩ ላላዋቂዎች አቅርቧል። መግቢያ ካደረገ በኋላ በመቀጠልም እኔ ሰዎችን እመክራለሁኝ ኸናስ ከሆነው ግለሰብ ሸሪዓ አስጠነቅቃችኋለሁ። በዚህም የፈለግኩት የፊትና ቀንድ የሆነውን የሰዎችን አስተሳሰብ ያደፈረሰውን ግለሰብ ነው፣ ሙሐመድ ብን አብዱል ወሃብን ማለት ነው። የሼኽ አልኢስላም ሙሐመድ ብን አብዱል ወሃብን የአህለ ሱናን አካሄድ አዲስ ሸሪዓ እያለ የቱ ጋ ነው አዲስ ነገር የመጣው? ቁርአን ሐዲስ ላይ ከሰሐቦች ንግግር ላይ ማስረጃ የሌለው እምነት አቋም ወሃቢያ የምትሏቸው ሰዎች ዘንድ ምን አለ አንድ እንኳን ነጥብ ቢባሉ ማስረጃ የለም። ግጥሙን ሲቀጥል ተወሱልን ሐራም ያደርጋሉ፣ ይከለክላሉ። በዚህም የዑለሞችን ስምምነት ይጥሳሉ። አይናቸው ብርሃንን አያይም። ከረሱል የተገኙ ትክክለኛ ሐዲሶችን ያስተባብላሉ። ሊረግበት ነጅድይ ዘል ኸቢት ከነጅድ ከሳውዲ የተነሳው ኸቢት ቆሻሻ የሆነው ሰው ይዞት ስለመጣው እምነትና አቋም ብለው የነቢን ሐዲስ ይመልሳሉ፣ የዑለሞችን ስምምነት ይጥሳሉ ይላል። የቱ ጋ ነው አህለ ሱና ወልጀማዓ ወይም ወሃቢያ የምትሏቸው ወይም ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ የረሱልን ሐዲስ ሰሒህ የሆነን ሐዲስ ውድቅ ያደረጉት ወይም የዑለሞችን ስምምነት የጣሱት? አንድ ነጥብ ላይ እዚህ ላይ ብለው ማቅረብ የሚችል የለም። የቱስ ጋ ነው የሙሐመድ ብን አብዱል ወሃብ ተከታይ የምትሏቸው ወሃቢያ የምትሏቸው ሰዎች ሰሒህ የሆነ የነቢን ሐዲስ ለሙሐመድ ብን አብዱል ወሃብ ንግግር ብለው የተውት? መልስ የለም። ግልጽ የሆነ ቅጥፈት፣ ውሸት፣ ቦህታን ካልሆነ በስተቀር። ግጥሙ ላይ ሲቀጥል ስለዚህ የዋህቢዮች ክፋትና ሸራቸው በጣም ከፍተኛ ነው። አይኑ የማያይ የነበረን ሙአዝን አዛን ካልክ በኋላ اللهم صل على محمد ብለሃል ብለው ገድለዋል። ይሄንንም አሕመድ ዘይኒ ደህላን ተናግሯል ብሎ ባለፈው የጠቀስነውን ቅጥፈት ደግሞታል። ማን አይቷል ማን ሰምቷል ይላል ለምስክር መልስ የላቸው። መልሳቸው አሕመድ ዘይኒ ደህላን ተናግሯል። ዘይኒ ደህላን ንግግሩ ተቀባይነት የለው፣ ኸስም ነው። የሼኽ እስላም ሙሐመድ አብዱል ወሃብ ጠላት ነው። አንድ ሰው እሱ ከሳሽ፣ እሱ ምስክር፣ እሱ ፈራጅ አይሆንም። ሼኽ እስላም ሙሐመድ አብዱል ወሃብ ወሃቢ የምትሏቸው ሰዎች ሶላት ዐለ ነቢን አይጠሉም። ሶላት ማዕዘኖች መሃል አንዱ ሶላት ዐለ ነቢ። እንጨት ብትር ይጠቅማል ብለው እያመኑ ነቢ ላይ ተወሱል ማድረግን ይከለክላሉ የሚል ሐሳብም ጭምር አካተዋል። አላዋቂዎችን ከሐቅ ለማራቅ ወሃቢያ ያሉ ስማቸውን ያጠፉ ሰዎችን ለማጠልሸት የትኛውም አቅል ያለው ሰው ይሄን አያምንም፣ አይቀበልም። አቅሉን በአግባቡ ማይጠቀም ሰው የሰማውን ሁሉ ቀጥታ ወደ ልቡ የሚያስተላልፍ ሰው ሊመስለው ይችላል። በተለያየ መልኩ የነቢን ሱና ሐዲታቸውን ያሰራጩ የጻፉ ሼኽ ሱናን ያደሱና የጀደዱ ኢማም ከነቢዩ ብትር ይሻላል ብለው ሊናገሩ ቀርቶ አያስቡት። ይሄ ሁሉ ቅጥፈት ዱንያ ላይ ተናግረውት እንዳለፈው አኼራ በቀላሉ አያልፍም። የተዋሸበትና የተቀጠፈበት ሁሉ የቅያም ቀን ከዋሸበትና ከቀጠፈበት ሰው ጋር አላህ ፊት ይካሰሳል፣ ይገናኛል፣ ይፋጠጣል። የቱ ጋ ነው እኔ ከነቢዩ ብትር ይሻላል ያልኩት? እንጨት ዱላ ይሻላል ያልኩት? የቱ ጋ ነው እኔ ሙአዝንን ከአዛን በኋላ اللهم صل على محمد ብለሃል ብዬ መቼ ነው የገደልኩት? የቱ ጋ ነው የዑለሞችን እጅማዕ የተጻረርኩት? የነቢይን ሐዲስ የመለስኩት? إلى غير ذلك የሚል ጥያቄ አላህ ፊት ይቀርባል። አላህ ይፈርዳል። ለነፍሱ ለአኼራው የሚጨነቅ ሰውም እንዲህ አይነትን ውሸትና ቅጥፈት ዝም ብሎ ሊሰማ አይገባም። ዘይኒ ደህላን ብለዋል። ዘይኒ ደህላን አንድ ግለሰብ ነው። ተውሂድን ሱናን የሚጠላም ሰው ነው። ነቢ ናቸው ዓለይሂ ሰላቱ ወሰላም የተናገሩትን ሁሉ ዝም ብለን ምንሰማቸው። ከዛ ውጭ ያለ ሰው በሙሉ ንግግሩ ይፈተሻል፣ ይመረመራል። በተለይ ከእምነት ጋር የተያያዘ ከሆነ፣ በተለይ ከሌሎች ክብር ጋር ከሌሎች ሐቅ ጋር የተያያዘ ከሆነ ነባር ሙስሊሞችን በዚህ መልኩ ከማጥመምና ከማሳሳት አልፎ አዳዲስ የሚሰልሙ ሰዎችን ሁሉ ገና እንደሰለሙ ወሃቢዮች እንደጠንቀቁ የሚሉበት ሁኔታማ ገና ከኩፍር ወደ እስላም ሲመጡ የእስላምን ምንነት በማስተማር ፋንታ ድጋሚ ወደ ኩፍር እንዳይመለሱ የኩፍርን ነውርና ቁብሕ በመግለጽና በማስረዳት ፋንታ የአይሁዶችን የካፍሮችን አደገኝነት በማስረዳት ፋንታ ወሃቢዮች እንደጠንቀቁ የሚሉበት ሁኔታማ ኩፍርን ተጠንቀቁ፣ አላህ ሙስሊም ስላደረጋችሁ አመስግኑት ጌታችሁን፣ ቁርአን ተማሩ፣ ሐዲስ ተማሩ ነበር ሊሆን የሚገባው።
ወላክን የእስላምና የሙስሊሞች ጠላት የሆኑ በተለያዩ ሀገርና ወቅቶች ላይ ሙስሊሞችን አዛ የሚያደርጉ ሐቃቸውን የሚከለክሉ አይሁድና ነሷራን ዝም በማለት ወሃቢዮችን ተጠንቀቁ ይሏቸዋል። የረሱልን ሱና የደጋ ቀደምቶችን ስምምነት አቋም ወደኋላ በመተው ሼኻቸው አብዱላህ አልሀረሪ በቀረጸላቸው መንገድ የሚጓዙ ተማሪዎቹ ተከታዮቹ አሁንም ድረስ እየማሉ ወሃቢዮች ለእስላምና ለሙስሊሞች ከአይሁድና ነሷራ የበለጠ ጸርና ጠንቅ ናቸው፣ ከእሳት አምላኪዎች ከታቦት አምላኪዎች የበለጠ እስላምን የሚጎዱ ናቸው ብለው በተደጋጋሚ መጽሔቶቻቸው ላይ የድምፅ ሙሐደራዎቻቸው ላይ ይናገራል። የተለያየ አካባቢ ላይ ያሉ የሱናን ምንነት ያልተረዱ ተውሂድ ያልገባቸው ስለ ሼኽ አልእስላም ሙሐመድ ብን አብዱል ወሃብና አቋማቸው የተሳሳተ መረጃ የደረሳቸው ሰዎች ስለ ሼኹና ስለ ዳዕዋቸው የተናገሩትን ንግግር እንደ ቁርአንና ሐዲስ ደሊል አድርገው በመቁጠር አላዋቂዎችን ሊያታሉበት፣ ሊሸነግሉበት፣ ወሃቢዮች ሁሉም ቦታ የተጠሉ ናቸው እያሉ አቅልም ይሁን የዲን ግንዛቤ የሌላቸው ሰዎችን ለማታለል ሙከራዎችን ያደርጋል። ትክክለኛ የሆነ የቁርአንና የሐዲስ መመዘኛ የሌለው ሰው፣ አቅል የሌለው ሰው ጥምጣም ጠምጥሞ ያወራ ጀለቢያ ለብሶ የተናገረ በሙሉ ትክክለኛ የዲን ሰው፣ አላህን የሚያውቅ፣ አላህን የሚፈራ፣ የረሱልን ሱና የሚከተል ይመስላቸዋል። ይህም በመጠቀም ቅጥፈታቸውን እውነት ለማስመሰል አንዳንድ አካባቢና ሀገራት ላይ ያሉ ከሱና የራቀ አካሄድ የሚሄዱ ሰዎችን የሚሰሙና የሚታዩ የሚነበቡ ሚዲያዎቻቸው ላይ እያቀረቡ ወሃቢያ ስለሚሏቸው ሰዎች ግድፈት፣ ስህተትና ችግር የሚያወያዩበት የሚያነጋግሩበት ሁኔታ። ዳግስታን የሚባል ሀገር ላይ ሩሲያዎች ሙስሊሞችን አሰቃይተዋል፣ ጨፍጭፈዋል። ሶላት እንዳይሰግዱ ሁሉ፣ ቁርአን እንዳይቀሩ፣ አረብኛ ሁሉ እንዳይማሩ አድርገዋል። እስላምና ሙስሊሞች ላይ ይህን ሁሉ ጥቃት ስላደረሱ ሰዎች መወያየትና በዚህ ምክንያት የተጎዱ ዲናቸው የደከመባቸው ሰዎችን ዲናቸውን ማጠናከር፣ እምነታቸው ላይ መርዳት የሚቻልበት መንገድ ምንድን ነው ብሎ በመወያየት ፋንታ ሀገራችሁ ላይ ወሃቢዮችን እንዴት ነው የምትጋፈጡት የሚል ርዕስ አንስተው የዛ ሀገር ሙፍቲ የሚባልን ሰው አወያይተዋል። ሲጀመርም እነሱ የሚመርጡት ማንነቱን የሚያውቁትን ሰው ነው። በብዙ ነገር ከነሱ ጋር ተመሳሳይ የሆነን ሰው ነው። በጠሪቃ አስማው ስፋትን ታዊል በማድረግ በተወሱል ስም በስቲዓና ስም የተለያዩ የአቂዳ ችግሮች የእምነት ችግሮች ያሉበትን ሰው ነው የሚመርጡት። እሱም መልስ ሲሰጣቸው የቀድሞው የሩሲያ ስርዓት ከተወገደ በኋላ የተለያዩ የፖለቲካ ድርጅቶች መጥተዋል። ከዚያም አንዱ ወሃቢዮች የሚመሩት ድርጅት ነው። ከ70 ዓመት አካባቢ በፊት ወደ ሀገራችን አንድ ግለሰብ መጥቶ ነበረ። ይህ ሰው ሲመጣ ሼኻችን የነቅሸበንዲያ ጠሪቃ ሼኽ የዚህን ሰው መግባት በተመለከተ ዛሬ ምሽት ወደ ሀገራችን አንድ እባብ ገብቷል ብሎ ተናገረ። ይህ ወሃቢዩን ሰው ማለት ፈልጎ ነው ብሎ መልስ ሰጥቷቸዋል። የግለሰቡን ማንነት አህባሾች ለምን እንደመረጡት ከሰውየው ንግግርና ምላሽ መረዳት እንችላለን። አላዋቂ ለሆኑ ሰዎች ግን ዳግስታን የሚባለው ሀገር ሙፍቲ ወሃቢዮችን በተመለከተ ፈትዋ ሰጠ፣ እንዲህ አለ ለማለት እንዲመቻቸው ከግለሰቡ ጋር ያገናኛቸው የነቅሸበንዲያ ጠሪቃ ተሰውፍ ነው። የረሱልን ሱና ትቶ በሌላ ጠሪቃ በሌላ ሱና መሄድ ነው። ሼኽ አልእስላም ሙሐመድ ብን አብዱል ወሃብ አህለ ሱና ወልጀማዓ በሙሉ የሚሉት ከነቢይ ሙሐመድ ውጪ ሌላ የምንከተለው ጠሪቃ የለንም። ቃድርያም፣ ቃዲያንያም፣ ነቅሸበንዲያም፣ ጀይላንያም አያስፈልግም። የረሱሉ ዓለይሂ ሰላቱ ወሰላምና በጥቅሉ የሰሓቦቻቸው መንገድ በቂና በቂ ነው። እያንዳንዱ የሶፊያ መንገድ ጠሪቃ ራሱን የቻለ እንሒራፍ አለው፣ ስህተት አለው። የትኛውም ሀገርና አካባቢ ላይ ያሉ ሰዎች የሼኽ አልእስላም ሙሐመድ ብን አብዱል ወሃብን ወሃቢያ የሚሏቸው ሰዎችን መንገድ የሚጠሉት ከነቢ መሐመድ ውጪ ማንንም መከተል የለብንም። አውራድ ከሆነ የነቢ አውራድ ዚክር አለ፣ ይበቃል። ዒባዳ ከሆነ ከነቢ የተሻለ ዒባዳ የሚያደርግ ሰው የለም። አላህን ለማወቅ ከሆነ ከነቢ የበለጠ አላህን ለኡመቱ ያስተዋወቀ ማንም የለም። ከሰሓቦች የበለጠ የነቢን ሐሳብ የተረዳና ያስረዳ ማንም የለም።
የሚል ጠንካራ አቋም ስላላቸው የፊትናን ዲን ላይ አዳዲስ ነገሮችን የመፍጠርን በር ስለሚዘጉባቸው ይሄን ከስሜታቸው ጋር እንደሚሄድ አውቀው የመረጡትና አላዋቂዎች አእምሮ ላይ ሊጫወቱበት እንደ ትልቅ አዋቂና ዓለም ሙፍቲ አድርገው ያቀረቡትን ሰው ይሄን መልስ ከሰጣቸው በኋላ ሌላ ጥያቄ ሲጠይቁት ታዲያ የዋሃቢዮችን ጦርነት ለማክሸፍ የምትጠቀሙት ስልት ምንድን ነው ብለው ጠይቀውታል። ኢዘን አሕባሾች ዘንድ ወሃቢ የሚሏቸው ሰዎች ካፍሮች ናቸው፣ ጠላቶች ናቸው፣ ከነሱ ጋር ሐርብ ጦርነት ያስፈልጋል ብለው ነው የሚያምኑት። ይሄ ሁሉ የሚደረገው እንዲህ አይነቱ አስተሳሰብ እንዲህ አይነቱ ፊትናና ሸር የሚወጣው ከሊባኖስ ነው። አብዱላህ አልሀረሪ ከነበረበት ሀገር ሸሽቶ ከገባበት ሀገር ሳዑዲያ አላስቀምጥ ሲለው፣ ዮርዳኖስ አላስቀምጥ ሲለው፣ ሶሪያ አላስቀምጥ ሲለው በጊዜው በፊትና ተሞልቶ የነበረና ዑለሞች ያልነበሩበት ሀገር ፊትናውን ለማሰራጨት የሚመቸው ሀገር ሊባኖስ ሆኖ ስላገኘው እዛ አርፎ ተሳክቶለትም ብዙ ጠሞ አጥማሚዎችን አፍርቷል። የተለያየ አካባቢ ላይ ያሉ የተፈተኑ ሰዎችን እየጋበዙ የረሱልን የሰሐቦችን ሱና በመተው የተለያዩ ጡሩቆችን የተሰውፍ መንገዶችን ቢድዓን የሚከተሉ ሰዎችን እየጋበዙ የዋሃቢዮችን ጥቃት እንዴት ነው የምትከላከሉት? ዋሃቢዮችን እንዴት ነው የምትጋፈጡት? ዋሃቢዮችን ለመዋጋት ምን አይነት አካሄድ ነው የምትሄዱት? እያሉ ወደ እስላም፣ ወደ ነቢዩ ሱና፣ ወደ ዲን የሚጣሩ ሰዎችን እንደ ጠላት በመቁጠር ምንም የማያውቁ ሞኞችን ተከታዮቻቸውን በጥላቻ እንዲሞሉና ለሸር እንዲነሳሱ የሚያደርጉ ሐሳቦችን ያነሳል። የአህባሽ ፊትና ሸሩ እንቅስቃሴው የጀመረው ከሊባኖስ ወደ አውሮፓና ወደ ተለያዩ አካባቢዎች የደረሰውን በሄዱበት ሁሉ ፊትና የሚፈጥሩ ሰዎች የተፈጠሩትም ከዛ ነው። ወደኛ ሀገርም ፊትናው የመጣው ከዛው ከሊባኖስ ነው። ከጥንት ጀምሮ ሀገራችን ላይ ዑለሞች አሉ፣ ወሊላሂ አልሐምድ ከሀገራቸው አልፎ ለዓለም የበቁ እስላምን፣ ሱናን፣ ተውሂድን ማስተማር ላይ አስተዋጽኦ ያደረጉ ሀገራችን ላይ ለሀገራችን ሕዝብ በሚገባው ቋንቋ አስተማሪ ጠፍቶ አይደለም ከሊባኖስ አስተማሪ መጥቶ ኮርስ ሲሰጥ የነበረው። ሙስሊሞችን ከትክክለኛው ዲን ለማራቅ፣ ከዲናቸው ለማውጣት፣ እርስ በርሳቸው ለማጋጨት የሚበጅ አካሄድ በእስላም ስም እስላምን ለማጥፋት أعداء الإسلام የእስላም ጠላቶች የሚፈልጉትን አካሄድ የሚሄዱ ሰዎች እዛ ስላሉ እስካሁንም ያልነቁ በመሰረቱ ነቢን እንወዳለን አላህን እንወዳለን የሚሉ ምስኪኖች አሉ። ከዚያ የሚወጣውን ሸር በቁርአን በሐዲስ መመለስ ሲገባቸው ኸይር መስሏቸው የሚቀበሉ። አላህ ተባረከ ወተዓላ ለሁላችንም ኸይርና ሸርን ሐቅና ባጥልን የምንለይበትን እውቀት ያደለን፣ ከመፈተን ከመፈተን ይጠብቀን፣ ከመበደልና ከመበደልም ይጠብቀን። እነሆ ዐላ ኩሊ ሸይን ቀዲር። ለዛሬ በዚህ እናበቃለን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።